ዛሬ እንግዲህ ምርዬ መታለች ዘንዬ።
Oh, she's here.
አዎ፣ ያው
I get to meet her.
ምርዬ ናት እና እንኳን ደህና መጣሽ።
መርሲ እሷ ናት። Hi. እኔ ነኝ ያልተዋወቅኳት። Hi፣ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁ።
አዎ፣ እንግዲህ ይኸውልሽ አሁን ወጣቷ አንቺ ስለሆንሽ፣ ለማትሪክ ቀረብ ያልሽው አንቺ ስለሆንሽ፣ ወጣቶቹንም ወክለሽ እንግዲህ ትነግሪናለሽ። እስቲ አሁን ለምሳሌ ምርዬ አይበለውና ያው አሁን አንቺ ኮሌጅ እንዳለሽ አውቃለሁ፣ ግን አይበለውና ማትሪክ ወደቅሽ። ቤት ስትገቢ እንደ ልጅ ምንድን ነው ከእናት፣ ከወላጅ፣ ከአባትሽ የምትጠብቂው ምንድን ነው ምርዬ?
አሁን ለምሳሌ ቤተሰብ ቤት ገብቼ ፊት ቢነሳኝ የሚባል ነገር አለ። አካባቢ ላይ እስካሁን ድረስ ደውሎልኝ የማያውቅ ሰው ደውሎ ሲጠይቀኝ የሚሰማቸው ስሜት አለ። እሱን ደግሞ ከእነሱ ነገር አንጻር ደግሞ ቤተሰቦችሽ እሱን አይተው አንቺ ላይ ነው የሚወጡብሽ። ምክንያቱም አንቺ እኮ ብታልፊ ኖሮ፣ አንቺ እኮ እንዲህ ብታረጊ ኖሮ አይነት ነገሮች ይመጣሉ። So ጫናው more like ተማሪው ላይ ይመጣል ማለት ነው። እኔ እኮ እንዲህ ባረግ ኖሮ ጥፋተኝነት ስሜት ይመጣል፣ ያለመቻል ስሜት፣ ራስን blame ማድረግ፣ ራስን doubt ማድረግ፣ like ይሄ ውጤትማ ካላለፍኩኝ ከዚህ በኋላ እኔ ተስፋ የለኝም፣ እኔ አቅም የለኝም የሚባል ነገር ይመጣል። የመስራት አቅማቸውን ሁሉ ነገራቸውን ያጣሉ ልጆቹ ማለት ነው፣ motivation ኣቸውን ሳይቀር።
አሁን ቤት ስትገቢ ለምሳሌ እናትሽ ምን አድርጋ ብትጠብቅሽ ደስ ይልሻል? Like ወይ አባትሽ እንዴት ቢቀበልሽ ደስ ይልሻል ምርዬ?
At least understanding ሆኖ like እኔን ለማናገር ትምህርት የህይወቴን መጨረሻ ክፍል define እንደማያደርግ የሆነ በቃ ጀርባ የማይሰጥሽ አለ አይደለም። አሁን ቤተሰብሽ ውጪ ማንም ቀርበሽ ልታወሪ የምትችይ ሰው የለም እንደዚህ አይነት ነገር ላይ። የመጀመሪያዎቹ እነሱ ነው ሊሆኑ የሚችሉት። እነሱ ደግሞ welcoming ፊት ከሌላቸው በቃ በጣም ነው የሚደብርሽ። As a young person ለጓደኞች እንኳን ልትናገር ያቺ because friends are gonna mock you these days አይደለም?
እውነት ነው።
So በቃ you're just gonna be depressed thinking about like failing ምናምን እና at least welcoming የሆነ፣ understanding የሆነ ወይ ደግሞ ቁጭ ብሎ ማውራት ቢችሉ፣ የሆነ ስለ ስራም ስለምንም ማሰብ ቢችሉ ቤተሰቦች አለ አይደል?
እውነት ነው። እውነት ነው። እውነት ነው። ምርዬ፣ እስቲ ፈተናው እንዴት ነበረ? እስቲ ስለ ፈተናው ትንሽ ንገሪኝ።
ፈተናው more like ከተማርነው ያልተማርነው ይበዛል። ጥያቄዎቹ በጣም እንዴት ልበልሽ ከባድ አትያቸውም። አይተሻቸው ተምረሻቸው የማታውቂያቸው ነገሮች ናቸው። Confuse ትሆኛለሽ። ይህን መቼ ነው የተማርኩት አይነት ነገር ነው feeling። 3 ዓመት ሙሉ ደግሞ 500 ተማሪ ነው fail የተደረገው።
የመጀመሪያ ጊዜ ነው እንግዲህ እናንተን የፈተኗችሁ እና ሲፈትኗችሁ አርቀው ወስደው ከቤታችሁ ነጥለው ነበር የፈተኗችሁ። ያ እናንተ ላይ ምን አምጥቷል ምርዬ?
አሁን በቃ ብዙ ተማሪ እያለ የነበረው በዛ ጊዜ አሁን ባናልፍ እንኳን at least ዩኒቨርሲቲ ገብተን አይተነዋል አይነት ስሜት ነው እንጂ ያኔ ተማሪው በተፈተነበት አይነት ሁኔታ እናልፋለን ያለ አልነበረም። Because ፌዴራሎቹ የምታያቸው ብዙ አይነት ጫና ይመጣብሻል። እነዚህ ነው እንዴ ምናምን ፈተና የምንፈተነው አይነት ነገር አለ አይደል? ምክንያቱም ተማሪው የለመደው ነገር አይደለም። ከመጀመሪያ ጀምሮ የስርዓት ቢኖር ተማሪው በደንብ adapt እያደረገው እያደረገው በደንብ ተረድቶት ምናምን ነገር ሊሰራበት ይችላል። አሁን ላይ ግን ተማሪ የሚረዳው ነገር ስላልነበረ ትንሽ ጭንቀትም ነበረ። የመጀመሪያ እንደመሆንሽ መጠን ደግሞ በቃ መሞከሪያ የሆንሽ ያህል ነው የሚሰማሽ እና ብዙ ተማሪ በጣም ትንሽ ከብዶት ነበረ።
I'm sorry ምርዬ፣ ይሄን ስለሰማው አዝናለሁ። ለሁላችሁም ለልጆች እንደዚህ አይነት experience ውስጥ መሄድ አልነበረባችሁም። ዘንድዬ ወይ እልፍ ወይ ኤልሹ ወይ ሳብዬ ወይ ኤምቢ፣ እስቲ ጥያቄ ያላችሁ ለምርዬ ያው ስላለች እና ወጣቶችን ልትወክል ስለምትችል።
Yeah, thank you ደግሞ exposure ዋንም share ስላደረገችን። እኔ ምንድን ነው መጠየቅ የምፈልገው system ኡን እንዴት ትገመግመዋለች? I mean አሁን እንዳየሽው ከሆነ blame እየተደረገ ያለው ትውልዱ ነው። በዚህ level ግን በዚህ level ተማሪ ከወደቀ ማን ነው ራሱን መፈተሽ ያለበት ነው?
I mean የሆነ ነገር አምጥተሽ ከላይ ዘርግፈሽ ከስር ከመሰረቱ ያላሳየሽውን ያላስተማርሽውን ነገር እንዴት ውጤታማ እንዲሆኑ like እንደ experiment ነው የምቆጥረው ነው to be honest, especially the last, I don't know, two three እንትን exam ኦች አይደለም እንደዛ አዲሱ ነገር የመጣ።
ግን መጀመሪያ ከ system ኡ አለ አይደለ ከልጅነት ጀምሮ ቢሰራ፣ የሆነ ተማሪዎች አራተኛ ክፍል ደርሰው የሆነ ነፍስ እያወቁ ሲመጡ የትምህርት አቀባበላቸው ላይ more like የተማሪ talent focus የሚያደርግበት ነገር ላይ እንኳን ቢኖር፣ because ተማሪ interested ሆኖ ሲማር more ትምህርት አቀባበሉ ራሱ ሊለይ ይችላል።
ትክክል፣ በጣም ትክክል።
Thank you በጣም።
Thank you ምርዬ። ዘንዬ።
So ካልተሳሳትኩኝ አሁን ከምትለው ነገርም አንጻር ማለት ነው። አንደኛ ነገር አስተማሪዎቻችን ላይ መች ተሰራ ሲጀመር ገባሽ? አሁን እኮ ማስተማር ቀላል ኃላፊነት አይደለም። ማለት የእውነት ፈልገውት ነው ወይ ስራውን የሚሰሩት? አሁን እኮ ትውልድ የሚገል አስተማሪ አለ። አሁን on purpose ተቀምጦ እዛ ጋር የራሱ ህልም ጨልሞበታል። አንተ ብትማር ባትማር ደደብ እያለ ማለት ነው። በቃ እያንቋሸሸ ስንቱን የሚሰብር አለ። እሱ መስተካከል አለበት። እንደተባለው የትምህርት even እኮ አሁን እኔ እንደ ወላጅ በጣም ብዙ ጥያቄ ያለብኝ የትምህርት system ኡ ላይ ምንድን ነው፣ it's like ፈተናዎቹ ሲጀመር ዝሆንን ዛፍ ላይ ውጣ አይነት ነው። በቃ basically ገባሽ? ግራ የገባው ነገር ነው። በቃ ማድረግ የማይቻል ነገር እና ለምን እንደዛ ይሆናል? አንደኛ ሲቀጥል ሸምድደሽ ለፈተና እንድትዘጋጂ ነው እንጂ የሚያደርጉሽ በትክክል ትምህርቱን በውስጥሽ በጭንቅላትሽ እንድትይዡ አይደለም። አሁን ሁላችንም የምንመሰክረው ይሄን ጉዳይ ይመስለኛል። ከተማርነው ትምህርቱን ስንቱን ነው retain አድርገን እየተቀመጥነው? እውነት እንናገር ከተባለ
የለም።
ስለዚህ በትክክል ልጆች
ማትሪክ ላይ የተፈተንሽው ብትይ ትዝ አይለኝም። ለመፈተን አጥንቻለሁ። I swear to you፣ በእውነት ስገባ system ኡን ማወቅም አልቻልኩም። እኔ ከሌላ system ነው የመጣሁት። ልክ ስገባ የመሰለኝ የእውነቴን እኔ አላውቅም ምን ውስጥ እንደገባው ራሱ ግራ ግብት ነው የሚለኝ። እንዴት እንዳለፍኩ ራሱ ሳስበው ራሴን ራሱ አደንቀዋለሁ የእውነቴን። ግን አሁን አንዷን ጥያቄ አንዷን እንኳን የምታስታውሻት ብትይኝ አንዱም የለች።
እሱ እኮ ነው። አሁን እንደዛ አይነት ትምህርት የሁላ ዓመት ተምረን ተምረን ምንድን ነው ታዲያ point ኡ? Retain ማድረግ ካልቻልን፣ የሚያስተምሩበት method ካልተቀየረ፣ ልጆች እኮ fun በሆነ way ብዙ ነገር ታስተምሪያቸዋለሽ you know። ስለዚህ ያንን ነገር ላይ ሳታስተካኪ አሁን እኮ እንዴት ነው ሁሉንም ኃላፊነት ተማሪዎች ላይ አስቀመጥሽው፣ ገባሽ አይደለ? Whereas መጀመሪያ አንቺ system ኡ ሳትዘረጊ በትክክል ነገሮችን ሳታቀርቢ expectation ብቻ ነው ያለሽ። ስለዚህ በዚህ መሀል ደግሞ ወጣቱን ገና ያልኖረውን እኖራለሁ ብሎ የሚመጣውን ትውልድ ነው እየጎዳሽ ያለሽው። So I think hopefully ይህንን ነገር በጣም ቢያስቡበት እንኳን እዛ እዚህ ራሱ የትምህርት ሂደቱ ብዙ ብዙ ሊቀየር የሚገባው ነገር አለ።
ይችላል። ግን እዚህ ምንድነው at least የተማርሽውን ነው የምትጠየቂው። እንደውም ተምረሽም ለፈተናም አዘጋጅተውሽም mock የሚባል ፈተናዎች ሁሉ ወስደሽ ነው ወደ ፈተና የምትገቢው። እዛ እኮ አሁን እንደውም መሰረቅ ተጀመረ እያሉ ብዙውን ነገር አቁመውታል። እንደ በፊት እንኳን እንደ ድሮ ጊዜ ይሄ matric sheet ብለሽ እየተሰጠሽ እንደምትሰሪው ምንም ነገር የለም። እሱ በሌለበት ነው እንግዲህ ፈተናዎቹን እያደረጉ ያሉት። እንደውም ዘንድሮ ደግሞ እኔ የጓደኞቼ ልጆች የተፈተኑ ነበሩ። በእንትን ነው የተፈተን ነው አሉ በኮምፒውተር እና በጣም ብዙ lag ም ነበረው። ብዙ እንደውም ቀኖች ብሎ this ሳምንት ብለዋቸው አልሆን ብሎ የሚቀጥለው ሳምንት ተደርጎ በቃ በጣም በብዙ pressure ውስጥ አልፎ ነው እንግዲህ እነዚህ ልጆች ተፈትነው የወጡት እና ያም I think ያው stress መስጠቱ የማይቀር መሰለኝ።
ኢንተርኔቱ
እኔ ጥያቄ ያለሽ ለምርዬ?
አዎ በጣም ለእሷ የምጠይቃት ምን መሰልሽ፣ ያው እንደገባኝ ከሆነ እሷ የተፈተነችው ከቤቷ ርቃ ሌላ ካምፓስ ሄዳ ምናምን መሰለኝ አይደል? አዳርም ምንም ጭምር I think። እና emotionally ያ ነገር ገባሽ እሷ ላይ ምንድን ነው ያመጣባት ጫና? Because ወላጆች ተማሪዎቻችን ምን ውስጥ እንደሚያልፉ እንድናውቅ ከእሷም ልምድ ይሁን ሌሎች ያየቻቸው እንዴት ነበረ? ሽንት ቤቱ አይመችም፣ ምግቡ አይመችም፣ መኝታው ያው ማታውቂው ቦታ ነው፣ የ safety ጉዳይ። እስቲ ታውራን ስለሱ ነገር እንስማ።
እሺ፣ አሁን ለምሳሌ ሽንት ቤቱ ብዙም አይመችም ነበረ። So like ለ shower ምናምን ብለን ያሰብን ተማሪዎች already ቤታችን ሁሉንም ነገር ጨርሰን መተናል። ምግብም ቢሆን አንዳንድ ትንሽ ነገር ለምሳሌ ቆሎ፣ ብስኩት ምናምን ይዘን መግባት ችለን ነበረ። በቃ እዛ የሚገዙ ነገሮች ለምሳሌ ዳቦ ገዝተን በሆነ ነገር ቀብተን መብላት እንችላለን ምናምን ብለን በምግብ ምናምን ዙሪያ በቃ እንደዛ እያደረግን ነበር። ግን በ safety ጉዳይ ማታ ላይ dorm ላይ ማለት ነው፣ ቅድም እየተናገርኩኝ ነበር። ብዙ ጊዜ እኛ መልስ ያላችን ይመስላችኋል የግል ተማሪዎች። አንዳንድ ተማሪዎች ከፍተሻ አልፈው ስልክ ይዘው የገቡ ነበሩ እና ይሄንን ነገር በሰሙ ሰዓት ላይ መልስ ያለን የመሰላቸው dorm ኣችን ላይ ማታ እየመጡ በጣም ረብሻ አስነስተው ነበረ። ይሄ የማስፈራራቱ ነገር ነበር ምናምን እና ይሄ መንገድ ላይ አሁን ለምሳሌ ማታ ላይ ወጥተሽ የሆነ ነገር ውሃም ልትገዢ ሊሆን ይችላል፣ ከወጣሽ ካገኘሽ በቃ ይሄ የማስፈራራት አይነት ነገር አለ አይደለ? "I own this place" አይነት ነገሮች፣ እንደዚህ አይነት ነገርም ነበረ እና እንደዚህ አይነት ጫናዎች ምናምን ነገር አሉ። Emotionally ትንሽ እሱ drain ያደርግሻል። ጧት ፈተና ሆነሽ ይሄን ነገር ማየትሽ ምናምን ነገር እንዴት እንደዚህ ሊሆን ይችላል ትያለሽ። እንዴ እኛ ከቤተሰቦቻችን ርቀን የመጣ ነው ለዚህ ነው አይነት ጥያቄ አንቺ ውስጥሽ ላይ ይኖራል ማለት ነው።
Thank you ምርዬ።
Yeah, በጣም frustrating ነው። ቀላል ነገር
I'm sorry, you had to go through this። ግን ያው አንድ experience ነው፣ የ life experience ነው። ሌላው ደግሞ mention እንድታረጊው የምፈልገው I think dorm ኣችሁ still ወንድና ሴት አልተለየም ነበረ አይደል? እንደሱ ነበር ምርዬ?
አይ፣ dorm የወንድና የሴት ተለይቶ ነበረ። ግን አሁን የወንዶችና የሴቶች ከጎንና ከጎን ነበር። የሴቶችም ቢሆን ሴቶች ናቸው እኮ እኛ ጋር መጥተው ሊያስፈራሩ የሚችሉት፣ ማታ ላይ ለእነሱ ሊቀርብ ስለሚችል አሉ። በጣም ትልቅ የሆኑ ጉልበተኛ የሚሆኑ ሴቶች አሉ እና እነሱ ጉልበታቸውን በመጠቀም ነው ሊያስፈራሩሽ የሚችለው። እኔ ከአንቺ እንደዚህ አይነት ነገር አለ አምጪ በቃ ይሆናል አይደለ? ያስጨንቁሻል ነው የሚባለው በእኛ ስንናገር እና እንደዚህ አይነት ነገር ነበረ። ሌላ ደግሞ ወንዶች አንዳንዶቹም ደግሞ የሆነ አለ አይደለ ተደብቆ ለመግባት የሚሞክሩ ተማሪዎች ነበሩ። ተማሪ እንደዛ ማድረጉ ስለማይቀር ማለት ነው። ያው ጎን ለጎን ስለነበረ።
I'm sorry ነው። አይዞሽ፣ you survived። አይዞሽ።
I am so sorry that you're going through this. This is crazy. In behalf of the Ethiopian government and everybody that we know, I am so sorry. Like, I just can't imagine being in your shoes. And the thing is, እዚህም ሀገር ፈተና አለ, right? Like, I mean, STAR test አለ, SAT አለ, which is very stressful. ግን I feel like the system is not set up to fail the kids, right? The system is not like you're not, I mean, I guess the better grade you make, the better it is, right? The system is not set up to fail. So, Mary, do you think like ፈተናው ማለት ነው, even the system, how everything is being done is setting the kids up to fail? Just, yeah, system ኡ ራሱ ልጆቹ እንዳያልፉ የሚሆን የተደረገ ነገር ነው because ሊገባኝ አልችልም why. I mean, አሁን እዚህ ሀገር the system is meant for you to pass, right? ሁሉን ነገር አደላድለውልሽ ነው። ትፈታጠኛለሽ፣ ትፈተኛለሽ። That's how we get into college. እዚህ ሀገርም STAR test አለን፣ I mean SAT test አለና that's how we colleges decide if we're going to get in or not. It's not just grade ኣችን ብቻ አይደለም። ግን አሁን እንደዚህ ስሰማ ራሱ የኢትዮጵያ ነገር እንዳለ it sounds like they don't want people to pass. They're not set up to be successful. They're not being given the tools to be successful. Do you feel that way? Or do you feel like, I don't know.
ነው ማምጣት ያለብሽ፣ which is 350 ነው ማምጣት ያለብሽ ለማለት 350 እና በላይ ለማለፍ ማለት ነው። በፊት እንዴት ነበረ ይታለፍ የነበረው? Median ነበር ይወሰድ የነበረው። ማለትም the whole thing፣ እንግዲህ maths ጎበዝ የሆናችሁ አግዙኝ። The whole thing ምንድነው ተሰርቶ then ከሱ በላይ ያለው ግዴታ half 50% ማምጣት አልነበረብሽም። አሁን ግን ግዴታ half 50% ብሏቸው ነው ይሄ ሁሉ ችግር እየመጣ ያለው። እና ነው የምለው። እሺ መውደቁን ወደቁ ፈተናው እንትን አላቸው ወይ፣ backup plan አላቸው ወይ ለእነዚህ ለወደቁት ልጆች? ወይስ ቅድም እንግዲህ አንቺ ቤት ትንሽም ቢሆን አነሳስተነው ነበረ፣ አይተሻል እንግዲህ እስከ ሳውዝ አፍሪካ እስከ መሄድ፣ እስከ መሰደድ፣ በቃ ማትሪክ ስላላመጣ ማለት ነው። እሱ እንደውም እዛ ስለተወለድኩኝ
ተመልሶ መሄጃ ፕላን ቢኖረው ማለት ነው የሌላቸው
አለ። ግን ወይ ውስ የሌለ የጠፉ ልጆች አሉ። ለምሳሌ ይሄን ለቤተሰብ ያልናገርም ብለው ብር ብለው ተነስተው የሄዱ maybe አረብ ሀገር የገቡ ሊሆኑ ይችላል። በእግር እኮ ሄዱ እኮ ሲባል እኮ ዝም ብሎ እኮ አይደለም እኮ፣ የእውነት ራሳቸውም ላይ ችግር የፈጠሩ ልጆች አሉ። ታመውም የቀሩ ልጆች አሉ። በጣም ብዙ ነገር እኮ አለ በዚህ በፈተና መልስ ውጤት የተነሳ። ዘንዬ ወይ እልፍ ማለት የምትፈልጉት ነገር አለ?
ብለው ናኔታይ ዘኒ ትቀጥያለሽ። Sorry.
አንቺ እንድትሄጂ ነበር።
እሺ፣ የማለፊያ እንትን ስትራቴጂውን ቅድም ስትይ ናኒታዬ፣ በእኛ ጊዜ እንዴት ነው የነበረው? እንደ ዩኒቨርሲቲው አቅም መቀበል ነበር። እንደውም አስታውሳለሁ የእኛ ጊዜ የሆነ 2 ነጥብ ተቀነሰ። የሆኑ ዩኒቨርሲቲዎች፣ አዳዲስ ዩኒቨርሲቲዎች ተከፍተው ነበረ። ይሄ አክሱም ምናምን ምናምን በአት ዩኒቨርሲቲ የበዛበት time ነበር እና ከዛ ማለፊያ ይሄን ያህል ነው ተብሎ ከዛ አይ እነዚህ ዩኒቨርሲቲዎች እኮ አሉ፣ ቦታ አለ ሲባል እንደገና ተጨመረና እንደውም ጓደኞቼ መጀመሪያ ወደቅም ብለው ሲያለቅሱ የነበሩ አስታውሳለሁ። በጣም ብዙ ልጆች ገቡ። የሚገርምሽ እነሱ ልጆች እንደውም ሰቃይ ሆነው የተመረቁ ምናምን አሉ። እንደዛ ተንጠልጥለው የመጨረሻ ነጥቧ ላይ ያለፉት ማለት ነው። እና exam ኡ እንዳለ ሆኖ ይፈትናል ወይ፣ እውቀታቸውን ይለካል ወይ፣ system ኡ ልክ ነው ወይ፣ a lot of thing እንዳለ ሆኖ ራሱ ማለፍ መውደቅ እንደ ዩኒቨርሲቲ አቅም ነው። እኛ ሀገር እንዳየሽው እኮ ነው። አሁን ለምሳሌ engineering፣ medicine ምናምን የሚገቡት higher ያመጡ ልጆች ናቸው። ከዛ ቀጥሎ እንደዚህ ምናምን እየተደረገ ነው ራሱ ዩኒቨርሲቲ join የሚያደርጉ እና ችግሩ በጣም ሰፊ ነው። የትኛውን ይዘን የቱን እንደምንጥለው አላውቅም። ግን እኔ I rather prefer to focus የምችለው ነገር ላይ። ለምሳሌ አሁን እኔ እንደ ወላጅ what can I do ነው በቃ፣ that's my focus because so many things ነው፣ frustrating ነው በጣም፣ ምኑን ይዘሽ ምኑን እንደምጥይው ራሱ ግራ ነው የሚገባሽ። ስለዚህ እኔ አንድ ልጄን እንዴት ነው support ማድረገው እንደዚህ አይነት scenario ነው በቃ፣ that's my major thing። እኔ I prefer to focus that ላይ እሱ ነገር ላይ እና እስቲ ዘን ይጨምሪበት።
ናኒታዬ፣ አሁን እኔ ምን እላለሁ መሰለሽ፣ አንደኛ ነገር okay plan A እንዳለ ሁሉ በሰው ልጅ ህይወት ውስጥ plan B ም መኖር አለበት አይደለ? So እኛም እኮ ለልጆቻችን okay plan A የትምህርቱ ነገር ባይሳካ ቀጥሎ ምንድን ነው የሚለውንም ነገር እያሰብን ብንቆይ ጥሩ ነው። አየሽ አሁን ከእንደዚህ አይነቱ ነገር የምንማረው እሱ ነው።
ትክክል።
እና
አሁን እኮ ቅድም ኤልሱን ስንጠይቃት ያው ምንም እንደማንዘጋጅ ያየንበት ነው አይደል? በኤልሹም እንኳን ቢሆን ያው ባስደነግጣትም ጓደኛዬ ደግሞ እኔ አይደለሁም ያወረድኩሽ፣ maybe ስልክ መጥቶብሽ መሰለኝ የወረድሽው።
እንዴ፣ እኔማ ተባረሬ ደጅ ጠናሁ እኮ።
አይ አይ፣ ደጅ አልጠናሽም። ስድስት ሰው ብቻ ነው የሚወስደው እና I think ሌላ ሰው ሲጠራ አዎ አንዳችሁን ያወርዳችኋል፣ ግን እኔ አይደለሁም። ለዛ ነው አሁን ስድስት ሞልተናል። ለዛ ነው I think ነገ ሌላ ቀን ነው ራሱ ትንሽ እንትን ብሏል መሰለኝ። መጥቶም ብዙም አላናገርነውም። በጣም ይቅርታ። ያው እኛ እያወራን ስለነበረ ጊዜውን ስላልሰጠው ይቅርታ። እሺ ዘንዬ፣ ወደ አንቺ ስመለስ።
It's okay. So በቃ ያው plan B ይኑረን እላለሁ እና አሁን እንደምታዩት እንግዲህ እሺ የትምህርቱ የቀለሙ ነገር ካልሆነ ሰው ምን ይስራ የሚለውን ስናስብ አንዳንዴ እኮ የምንፈልገውን እስክናገኝ ደግሞ ብዙ ማንወደውንም ነገር መስራት ሊኖርብን ይችላል አይደለ? ስለዚህ ለዛም ነገር ደግሞ መዘጋጀት አለብን እንደ ወላጅም ይሁን እንደ ልጆችም። ስለዚህ አሁን እንደማየው ከሆነ ዘመኑ እንግዲህ የሚመጣው ሁላችን የምናውቀው AI ም ነው አይደለ? ብዙ አይነት ስራዎችን ከእጃችን እየነጠቀን ነው የሚሄደው እና አሁን ሁሉም እነዚህ AI እንኳን ፈጠርን የሚሉ ሰዎች እንኳን ሲያወሩ የምሰማው ብዙ የእጅ ሙያ ተማሩ ይላሉ አይደለ? ስለዚህ maybe ይሄ ለእኛ ጥሩ እንትን ይሆነናል፣ አለ አይደለ? በቃ አቅጣጫችንን እንድናስተካክል ለልጆቻችን በእጅ የሚሰሩ ነገሮች ሊሆን ይችላሉ። Baking ሊሆን ይችላል፣ የምግብ ሌላ ስራ ሊሆን ይችላል፣ እንጨት ስራ፣ የቧንቧ ስራ፣ የኤሌክትሪክ ስራ፣ all these things፣ የመካኒክነት ምናምን። ስለዚህ ወደ እጅ ስራው፣ ወደ እርሻው፣ ወደ ምናምኑ ደግሞ more focus እንድናደርግ እድሉን ይሰጠናል ብዬ አስባለሁ። እና በዛ መጠን እንደ ወላጅ ብናስብ ምን ይመስላችኋል? እንግዲህ እንደ መፍትሄ አሁን ያው what now የሚለው ላይ ነው አይደል እየደረስን ያለ ነው። ስለዚህ ሜካፑንም ሴቷ ደግሞ ጥፍር ስራውንም all these things any ዝንባሌያቸው ደግሞ አንዳንዴ እኮ ሰው ሲሞክር ነው አንዳንዴ ራሱን የሚያገኘው። ለምን I don't think እኛ ኢትዮጵያ ውስጥ ስናድግ የእውነት ከተፈጥሮ የተሰጠንን ስጦታችንን እንድናውቅ discover እንድናደርገው ተደርገን አይደለም ብዙ ጊዜ የምናድገው። እና ያንን አይነቱን ልምምድ ከልጆቻችን ጋር ብናደርግ ከደነገጥን ይደነግጣሉ፣ እኛ ደግሞ ካዘንን እንደዛው ነው የሚሆነው። ስለዚህ ያንን ነገር እናስተውል። በጣም
ቤታቸው እኮ እኛው ነን አይደል? ሌላ ማን አላቸው? ማንም የለም።